ሌሊት የተፈጠረው ምን ነበረ? ትላንት አንዳንድ ነገር ተፈጥሮ እንደነበር ሰምተናል። 22 አካባቢ።
Okay፣ 22 ሰዓት 24 አካባቢ ነው። በተለምዶ 24 የሚባል ሰፈር ላይ ነበረ የተነሳው።
እሺ።
ቅድስት አርሴማና ቅዱስ ገብርኤል ቤተክርስቲያን ጽላት ተገኝተው ነበረ። ታቦት ይዘው መጥተው ነበር ከክፍለ ሀገር።
እሺ።
እና ያው እንግዲህ የተፈጠረው ነገር እንደሰማችሁ ነው።
ሰላም እንደምን አላችሁ የተወደዳችሁ የፈታ ዴሊ ቤተሰቦች። በዚህች የመረጃ መሰናዷችን ትላንት ሌሊቱን በአዲስ አበባ 22 አካባቢ ስለተከሰተው አለመረጋጋት የተገኙ መረጃዎችን የምናካፍላችሁ ይሆናል። ከዚህ በተጨማሪ ደግሞ በብልጽግና ፓርቲ ስም በየሱቁ እየዞሩ አስገድደው ገንዘብ የሚወስዱ ግለሰቦች ስጋት መፍጠራቸው ሌላው የዚህ ሰዓት አነጋጋሪ መረጃ ነው። ሁለቱንም አብራችሁን ሆናችሁ ተከታተሉ። ትላንት ሌሊት በአዲስ አበባ በተለምዶ 22 ማዞሪያ ተብሎ በሚጠራው አካባቢ በተፈጠረ ግጭት ምክንያት በቦታው ከፍተኛ ውጥረት ነግሶ ማደሩ ተሰምቷል። በተፈጠረው ክስተት የሁለት ሰዎች ሕይወት ማለፉ የተዘገበ ሲሆን በወቅቱ ከቦታው መረጃ ይሰጡ የነበሩ እማኞች በርካታ የጸጥታ አስከባሪዎች ቀበሌ 24 አፍሮ ጽዮን ኮንስትራክሽን አካባቢ እንደሚገኙ፣ በርካታ ሰዎች ውጪ እንደሆኑ፣ የተኩሱ ድምፅ በተደጋጋሚ እንደሚሰማ እንዲሁም የሰዎች ጩኸትም ሲሰማ መቆየቱን ነበር የገለጹት። ችግሩ የተፈጠረው በቀበሌ 24 በሚገኘው አፍሮ ጽዮን ኮንስትራክሽን አጠገብ በሚገኘው በተለምዶ ሰቦቃ ሜዳ አካባቢ ነው። መነሻው ከቤተ ክርስቲያን ቦታ ጋር በተያያዘ በህብረተሰቡና በጸጥታ አስከባሪዎች መካከል የተፈጠረ አለመግባባት እንደሆነ ነው የተገለጸው። ባለፉት ቀናት ተመሳሳይ ምልክቶች የነበሩ ቢሆንም የትላንት ምሽቱ ግን ከበድ ያለ እንደሆነ ነው የተነገረው። አንድ በወቅቱ በአካባቢው የነበሩ እማኝ ሲናገሩ ከሌሊቱ 6 ሰዓት አንስቶ ከፍተኛ የተኩሱ ድምፅ ነበር። አሁን ጋብ ቢልም አልፎ አልፎ የተኩሱ ድምፅ ይሰማል። በርካታ የህብረተሰብ ክፍሎችም ከቤታቸው ወጥተው በሌሊት ሲጮሁ ነበር ያሉ ሲሆን በአካባቢው በርካታ ቁጥር ያላቸው የአዲስ አበባ ፖሊስ አባላትና የፌዴራል ፖሊስ አባላት መገኘታቸውን የተለያዩ ግለሰቦች እንደታሰሩም እማኞች ገልጸዋል። የጸጥታ አስከባሪዎች እጅግ በተደጋጋሚ ለረጅም ሰዓት ሲተኩሱ ነበር። ህብረተሰቡ ክፉኛ ተደናግጧል። የሰው ቤት ውስጥ ሳይቀር አስለቃሽ ጭስ ገብቷል በማለት በወቅቱ የተፈጠረውን ሁኔታ ያስረዳሉ። አንድ ሌላ ግለሰብ ደግሞ ከአለመግባባቱ ጀርባ ስለነበረው ምክንያት ሲያስረዱ እንዲህ ብለዋል። ዛሬ ምሽት በግምት ከሌሊት 7 ሰዓት ጀምሮ 22 መንገድ ቅዱስ ገብርኤል ሆስፒታል አካባቢ አፍሮጽዮን ኮንስትራክሽን ጎን ካለው ክፍት ቦታ ላይ ለብዙ ዓመታት ክፍት የነበረ ጎዳና ላይ ከማደር ባለፈ ልጆች የሚጸዳዱበት ቦታ ላይ ያለፈው እሁድ ራእይ ታይቶናል ብለው ከክፍለ ሀገር የመጡ ካህናት ታቦት ይዘው በመምጣት ዳስ ጥለው መከተማቸውን ተከትሎ የ22ና የ24 ቀበሌ ወጣቶች ትላልቅ ሰዎችም ጭምር ሆነው ቦታውን በጋራ በመጠበቅና በማጽዳት ቦታውን እስከ ትላንት ድረስ ጠብቀዋል። የሚመለከተው አካል በቀን ላይ ምንም አይነት ቦታውን የማስለቀቅ ስራ ሳይሰራ ሰኞ ለማክሰኞ ምሽት በሌሊት በመሄድ በአድማ በታኝ ለማስለቀቅ ጥረት በማድረጉ ህዝቡን በጋራ በመሆን አድማ በታኞችን ይከላከላል። ህዝቡን በተጠናከረ መልኩ ይሰባሰባል። ጉዳዩ ከፍተኛ ትኩረት እንዲያገኝም ሆኗል። ነገሩን ትኩረት ሰጥቶ ቦታውን ለማስለቀቅ ህጋዊ በሆነ መልኩ ከመሞከር ይልቅ ዛሬ ማክሰኞ ማለትም ለሮብ አጥቢያ ሌሊት 7 ሰዓት ሲሆን አድማ በታኝ ሌሊት ኃይል በመጠቀም ለማስለቀቅ ከመሞከር ባለፈ አስለቃሽ ጭስ ሲጠብቁ በነበሩ ሰዎች ላይ ተኩሷል። ይህን ተከትሎም በግጭቱ ምክንያት የተጎዳ እንዳለና ከቦሌ 17 ጤና ጣቢያ መንገድ ዝግ እንደሆነ ብዙ ሰው ታፍሶ እንደተወሰደም ተመልክቻለሁ ሲሉ ሌላ እማኝ ገልጸዋል። ፖሊሶች 24 ቀበሌ 22 ማዞሪያ ቤት ለቤት ፍተሻም እያካሄዱ እንደነበር ተጠቁሟል። በፖሊስ ከተተኮሰ ጥይት ከባድ ጉዳት ደርሶባቸው ለሕክምና ወደ ሆስፒታል ተወስዶ የነበሩ ሁለት ወጣቶች መኖራቸውም ተገልጾ የነበረ ሲሆን እነዚህ ወጣቶች ሆስፒታል እንደደረሱ ሕይወታቸው ማለፉን ምንጮች ገልጸዋል። ይህ ጉዳይ ለምን በሌሊት እንዲፈጠር ተፈለገ? የጸጥታ አስከባሪዎችስ ለምን በሌሊት ከህብረተሰቡ ጋር ተጋጩ? በስነ ስርዓት በቀን መነጋገር ሲቻል ለምን ሌሊት መምጣት አስፈለጋቸው? የሚሉት በብዙዎች እየተሰነዘሩ ያሉ ጥያቄዎች ሲሆኑ ከመንግስት ወገን ያለውን በተመለከተ ጋዜጠኛ ኤልያስ መሰረት የቦሌ ክፍለ ከተማ ዋና ስራ አስፈጻሚ ከነገሩኝ በማለት የሚከተለውን አስፍሯል። ለአረንጓዴ ስፍራ ተብሎ የተተወ ስፍራ ላይ ጽላት ሳይገባበት ቤተ ክርስቲያን እንሰራለን ነው ያሉት።
ሕግ ለማስከበር ሙከራ ሲደረግ የፖሊስ መኪና አቃጥለዋል የሚል ምላሽ እንደሰጡት አጋርቷል። ውድ ቤተሰቦች፣ ይህንን ለማጣራት ፈታ ዴሊም ቦታው ላይ ከነበረ አንድ እማኝ የስልክ መረጃ ለማግኘት ሙከራ አድርገን ነበር። ያገኘነው መረጃ ይህን የመሰለ ነበር።
Hello፣
ሰላም ጤና ይስጥልኝ ወንድሜ። ከፈታ ዴሊ ነው የምደውለው። ትላንት ሌሊት በተፈጠረው ሁኔታ ላይ መረጃ እንድትሰጠን ነበረ።
Okay፣ በምን ዙሪያ?
ሌሊት የተፈጠረው ምን ነበረ? ትላንት አንዳንድ ነገር ተፈጥሮ እንደነበር ሰምተናል። 22 አካባቢ።
Okay፣ 22 ሰዓት 24 አካባቢ ነው። በተለምዶ 24 የሚባል ሰፈር ላይ ነበረ የተነሳው።
እሺ።
ቅድስት አርሴማና ቅዱስ ገብርኤል ቤተክርስቲያን ጽላት ተገኝተው ነበረ። ታቦት ይዘው መጥተው ነበር ከክፍለ ሀገር።
እሺ።
እና ያው እንግዲህ የተፈጠረው ነገር እንደሰማችሁ ነው። ተለቋል አብዛኛው ላይ።
አዎ፣ አስለቃሽ ጭስና ጥይትም እንደተተኮሰ ሰምተናል። እውነት ነው?
አዎ፣ አስለቃሽና ጭስ እውነት ነው ተደርጓል። በአይኔም ያየሁት ነገር ነው። በቦታው ነበርኩ እኔ።
አዎ።
ወደ ሌሊት 7 ሰዓት አካባቢ ገደማ ላይ ነው የተፈጠረው። ሽጉጥ ተተኩሷል። አስለቃሽ ጭስም በትነውብን ብዙ ወንድሞቻችን እህቶቻችን ተጎድተዋል። ወደ 19 ሰው ምናምን ቅዱስ ገብርኤል ነው ኮሪያ ሆስፒታል ተኝቷል።
እሺ።
በዚያውም አጋጣሚ ሁለት ሰው ህይወቱ አልፏል።
አዎ።
ያው እኛ ስለ ሃይማኖታችን ወጣቱ አብዛኛው የአራት ወጣቱ እና የያዘት ወጣት ለሃይማኖቱ ጠንክሮ የሚሰራ ነው።
አዎ።
በሃይማኖቱ ድርድር አያውቅም።
ከትላንት በፊትም አለመግባባት እንደነበር ሰምተናል በቦታው ላይ። ከዛ በፊት መጥተው ነበር ፖሊሶች።
አሁን ከትናንት በፊት የተነሳው ያው ቦታው የኛ ነው አሉ። የመንግስት ቦታ ነው። በእርግጥ ግን ቦታው በጣም አስቀያሚ ቦታ ነበር። ወጣቶች የሚጸዳዱበት፣ ዶርኮች፣ የመንደር ዱርዬዎች የሚጸዳዱበት ቦታ ነበር። እኛንን ቦታውን ያጸዳ ነው። ስንት ነገር አድርገናል። እሑድ ነው ጽላቱ ታቦቱን ወጣ የተባለው።
እሁድ ዕለት ነው የመጣው።
በጣም
እሁድ ዕለት ነው የመጣው ታቦቱ።
እሑድ ዕለት ነው የመጣው ታቦቱ። መንገድ ተዘግቶ ነበር። እያሯሯጡም ነበረ። Already ሽጉጥ ተኩስና ጭስ ሲበተን የሮጥና እነሱ እንዳይከተሉን መንገድ ላይ ድንጋይ ምናምን በማድረግ ዘግተናል መንገዶች።
አዎ። ስንት ሰው ነው የቆሰለው? በጥይት ስንት ሰው ነው የቆሰለው?
በጥይት already ወደ 19 ሰው ኮሪያ ሆስፒታል እንደተኛ ተነግሮናል።
አዎ። ምን አይነት ጉዳት እንደሆነ አላወቅም።
የካይ ሰው
ምን አይነት ጉዳት እንደሆነ አላወቅም።
ያው በጥይት ነው የቆሰሉት ተብሎ ስለዚህ ማስለቀስ አያስፈልግም።
እሺ፣ እናመሰግናለን ስለተባበርከን። መልካም ቀን ይሁንልህ። ውድ ቤተሰቦች፣ ከቦታው ያገኘነው መረጃ አሁን የሰማችሁትን ይመስል ነበረ። በዚህ ጉዳይ ላይ ተጨማሪ መረጃዎችን እንዳገኘን ለእናንተ የምናደርስ መሆኑን ልናሳውቃችሁ እንወዳለን። በብልጽግና ፓርቲ ስም በየሱቁ እየዞሩ አስገድደው ገንዘብ የሚወስዱ ግለሰቦች ስጋት ፈጥረዋል። የአሶሺየትድ ፕሬሱ ጋዜጠኛ ኤልያስ መሰረት ከአዳማ ከተማ የንግድ ማህበረሰብ ደርሶኛል ባለው መረጃ መሰረት ከሱቅ ሱቅ እየዞሩ ለብልጽግና ፓርቲ መደገፊያ ብር አምጡ እያሉን ነው ሲሉ እኚሁ ነጋዴዎች ስጋታቸውንና አቤቱታቸውን አሰምተዋል። ከትላንት ጀምሮ በርካታ ተመሳሳይ መልእክቶች በስልክና በ social media ገጾቹ የደረሱት ጋዜጠኛው ከተላኩለት መልእክቶች መካከል የሚከተሉትን አጋርቷል። እኔ እዚህ አዳማ ከተማ በተለምዶ አራዳ የሚባለው የገበያ ስፍራ ሱቅ አለኝ። ወደ 7 የሚጠጉ ሰዎች ከሱቅ ሱቅ እየዞሩ ለብልጽግና ፓርቲ መደገፊያ ብር አምጡ እያሉን ነው። ሰዎቹ ውስጥ የቀበሌና የጸጥታ አካላትም አሉበት። ግራ ገብቶናል። እየተጠየቅን ያለነው ከ5,000 እስከ 30,000 ብር ነው። በዛ ላይ ብሩን የማትሰጡ ከሆነ ሱቃችሁን እናሽገዋለን ይላሉ። ጉዳዩ ህጋዊ ይሁን አይሁን የምናውቀው ነገር የለም። በዚህ ብሩን አስገቡ ብለው የኢትዮጵያ ንግድ ባንክ ቁጥር ሰጥተውን ሄደዋል። ትናንትናና ዛሬን ጨምሮ እኛ ከተማ ላይ በቁጥር ወደ 7 የሚሆኑ ሰዎች በየሱቁ እየዞሩ በተለይ አራዳ ተብሎ በሚጠራው ስፍራ ላይ ለብልጽግና ፓርቲ 10,000 ብር ማስገባት አለባችሁ፣ ያለበለዚያ አሁኑኑ ነው ሱቃችሁን የምናሽገው፣ እንዲሁም ቀበሌ ስትመጡ ምንም አይነት መስተንግዶ አታገኙም፣ እናውቃችኋለን እያሉ ሰዎችን እያስለቀሱ ነው የሚገኙት። አሁንም መጥተው ነበር፣ ሲያስጨንቁን ነበር። የሚገርመው የሰው ሱቅ ጋር ከመጡ በኋላ ውስጥ ድረስ ገብተው እቃህን አይተው 30,000 ድረስ እንድታስገባ ይነግሩሃል። ከፈለክ የሰዎቹን አካውንት ልልክልህ እችላለሁ።
እንደ ፓርቲ ግን ይህ ስራ አግባብ ነው ብለህ ታምናለህ? ሌላኛው መልእክት ደግሞ እንዲህ የሚል ነው። እኔ እንኳን 10,000 ብር ላይጎዳኝ ይችላል። ችግሩ ግን መስጠትም ችግር ነው፣ እምቢ ማለቱም ችግር ነው። አሁን ብሩን ሰጥቼ ብር እንዳዋጣሁ መረጃው ሌላኛው ቡድን ጋር ቢደርስና ነገ ሱቄ ቢቃጠል ማን መልሶ ያሰራልኛል? መልእክቶቹ በሙሉ በአዳማ ከተማ ካሉ የንግድ ማህበረሰብ አባላት የተላኩ ሲሆን ጋዜጠኛ ኤልያስ መሰረትም በግሉ የሚያውቃቸው ሰዎች ጋር በመደወል የጉዳዩን እውነትነት ማረጋገጥ እንደቻለ ገልጿል። የሚመለከታቸው የፓርቲው ሰዎችን፣ የአዳማ ከተማ የሥራ ኃላፊዎችን እንዲሁም የኦሮሚያ ክልል ባለስልጣኖቹን በጉዳዩ ላይ ለማናገር ቢሞክርም እስካሁን መልስ ለማግኘት እንዳልቻለ ይፋ አድርጓል። ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛው የመረጃ መሰናዶ የያዝናቸው መረጃዎች እነዚህ ነበሩ። ከሌሎች መረጃዎች ጋር ደግመን እስክንገናኝ ቸር ቆዩን።